ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ሚዲያ ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን የተለያየ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ አማን።
እንግዲህ እንደተለመደው አጫጭር መረጃዎቻችንን በማቅረብ እንጀምራለን። እንግዲህ በእኔ በኩል ያለው መረጃ የግብፅ ጀነራሎች በአሰብ ላይ መከሰታቸው አወዛጋቢ ጉዳይ መሆኑን እንግዲህ ተሰምተዋል። እንግዲህ ከቅርብ ጊዜ ወዲህ ኤሪትሪያ ድንበሯን ለወታደራዊ base ወይ ደግሞ port አሰብን ለወታደራዊ base ነት ለግብፅ ልታከራይ ነው የሚል ጭምጭምታ በተለያየ የወሬ ምንጮች እየተሰሙ ነበር። ሰሞኑን ደግሞ አዲስ የመጣ መረጃ የኤርትራ ጀነራሎች የቦታ ልየታ ለማካሄድ አሰብ port ላይ ታይተዋል፣ ተከስቷል የሚል ከአፋሮች አካባቢ የተገኘ መረጃ አለ። እንግዲህ እንደሚታወስ ግብፅ በኢትዮጵያና ሶማሌላንድ አብሮ የመግባቢያ ሰነድ መፈረማቸውን ተከትሎ ኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብን እንደ እድል በመጠቀም ከሶማሌ ጋራ ስምምነት በመፈረም ጦሯን ይዛ እንግዲህ ሶማሊያ በመግባት በኢትዮጵያ በኩል ሲያሰጋኛል ይሄ ጉዳይ በዝምታ የሚታይ ነገርም አይደለም እስከ ማለት የደረሰበት ነገር አለ። ይህ ሁኔታ ባልተፈታበት ሁኔታ ደግሞ ኤሪትሪያ ግብፅን እንግዲህ ጎትታ አምጥታ ኢትዮጵያኖች ታሪካዊ ሀብታችን ነው ብሎ የሚያነሱት አሰብ ወደብ ላይ እንግዲህ ግብፅ የጦር base እንድታደራጅ ሁኔታዎች የተመቻቸ መሆኑን እንግዲህ እየተወራ ነው ያለው። ምናልባት ይህ ነገር በምስጢር ደረጃ ነው እየተወራ ያለው። በይፋ ሆኖ ግብፅም ይሁን ኤሪትሪያ ምንም በይፋ የገለጹት ነገር የለም። ግን መሰረታዊ ነገሩ ኤሪትሪያ ለምንድን ነው ወደዚህ ውሳኔ ውስጥ የገባችው? ከኢትዮጵያ በኩልስ ምን አይነት መልስ ነው የሚመጣው? የግብፅ ጦሯን ይዛ በዛ ርቀት በ300 ምናምን ርቀት ነው እንግዲህ በኪሎ ሜትር ደረጃ ሲታይ የአሰብ port ከወሎ አካባቢ ላይ። ስለዚህ በዚህ ርቀት ላይ የኢትዮጵያ ታሪካዊ ጠላት የሆነችውን ግብፅ ጦሯን ይዛ እዚህ ቦታ እንድትመጣ ኤርትራ ለምን ፈቀደች? ኢትዮጵያስ ጉዳዩን እንዴት ታያለች? የሚል ነገር ከወዲህ አወዛጋቢ ነገር እየሆነና የኢትዮጵያና ኤርትራ ወደ ዳግም ጦርነት ሊገቡ ይችላሉ የሚል ነገር እየተነገረ ነው ያለው። ይህ በእንዲህ እንዳለ ደግሞ የብልጽግና ደጋፊዎች፣ አንዳንድ ማህበራዊ ሚዲያ አንቂ የሆኑት የብልጽግና ደጋፊዎች በይፋ ቅስቀሳ የሚመስል ነገር መጀመራቸውም እየሰማን ነው ያለ ነው። ምንም ቢሆን አሰብን እንዲሁ ተነጥቀን አይቀርም፣ እንወስዳለን አይነት ነገር የሚል አንድምታ ነገር ያለው ነገሮች የተጻፉ መሆኑን እያየ ነው። እንዳው እስቲ ደሬ፣ የኤርትራ ውሳኔ ምንድን ነው የሚፈጥረው? ምንድን ነው ከዚህ ውሳኔ ጀርባ ያለው? እዛ ላይ ትንሽ ሀሳብ እንሰጣጥና እናልፋለን።
አዎ፣ አሰብ እንግዲህ ትዝ የሚለን ጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር ከፈለጉ ግመሎቻቸውን ውሃ ያጠጡበት ብለው በጣም እንግዲህ በተሳልቆም መልክ ለኢትዮጵያውያን ፖለቲከኞች ማለት ነው የሰጡት ግብረ መልስ ነው ትዝ የሚለን። እንግዲህ አሰብ በጣም critical እንደሆነ ውሎ አድሮ እየመጣ ነው። አሁን የኢትዮጵያን ጉሮሮ ለማነቅ የኢትዮጵያ ታሪካዊ ጠላቶች ደጃፋችንን እያንኳኩ እንደሆነ ከኤርትራ ውሳኔ መረዳት እንችላለን። እንግዲህ ኤርትራና እንግዲህ የፌዴራል መንግስቱና የኤርትራ መንግስት ከወያኔ ጋር በነበረው ትግል እንደ revitalize አድርገው እንደ አዲስ ግንኙነታቸው እንደ አዲስ አድሰው ጥሩ ግንኙነት ተፈጠረ ብለን ነበረ። ነገር ግን ግንኙነቱ መርህን የተከተለ ስላልነበረ፣ በመሪዎች ደረጃ ብቻ፣ ግለሰቦች ጥንካሬ ላይ ብቻ የተንጠለጠለ ስለነበረ ከጊዜ በኋላ ያ ነገር ነፋስ ገባው የሚል ነገር ነበር። እና ልክ ሁለት ሉዓላዊ ሀገራት ቁልጭ ባለ የውጭ ጉዳይ ፖሊሲ ግንኙነታቸውን መበየን መወሰን ቢችሉ ወደ ግጭት ውስጥ የሚገቡበት tendency በጣም minimized ነው ይባላል። ግን የኢትዮጵያን context ስትመለከተው በዛ መልኩ የሚገለጽ አይደለም። አሁን እንግዲህ ግብፅ እንደ ጦር ዶሮ ነው ኢትዮጵያን እየዞረች ያለችው። ከዚህ ቀደም ከሶማሊያ ጋር በሰላም አስከባሪ ሽፋን የኢትዮጵያን heartbeat ለማዳመጥ ወደ ሶማሊያ ወደ ሞቃዲሾ እዛ የጦር base እንደምትመሰርት ሲሰማ ነበር። ይህም አንድ የውዝግብ በር ከፍቶ ነበረ። ከዛ በመለስ ደግሞ ከህዳሴው ግድብ ጋር በተያያዘ ከፍተኛ የዲፕሎማሲ ዘመቻ አድርጋ ኢትዮጵያ ለግድቡ የሚያስፈልጋትን ፋይናንስ እንዳታገኝ የተለያዩ እቀባዎችን በተለያዩ መንገዶች በሎቢስቶች፣ በፖለቲከኞች አማካኝነት ጫና ስታሳድር ነበር። አሁን እንግዲህ ሶስተኛውና በጣም serious የሆነው threat ለኢትዮጵያ ማለት ነው አሰብ ላይ የጦር base መመስረት ነው። ይሄ እንደ ሀገር እጅግ በጣም የሚያስፈራና እንደ ሀገርም የማንቂያ ደወል ነው። የብልጽግና ዲጂታል ክንፍ የሆኑት የሚዲያ አካላት ያው አሰብን አለቅጥ እንደ አጀንዳ አድርገው ያመጡት ነው። በእርግጥ ለፖለቲካ ፍጆታ ነው ወይስ በእርግጥ የኢትዮጵያ ሕልውና ከአሰብ ከቀይ ባህር ጋር የሚቆራኝ ነው የሚለው ነገር debatable ነው ይላሉ አንዳንድ ይሄ skeptic የሆኑ ፖለቲከኞች ማለት ነው። አይ አንዳንድ መንግስታት ውስጣዊ ጭንቀታቸውን divert ለማድረግ ትልልቅ national የሆኑ grand issue ዎችን ያመጡና ማህበረሰቡ ወደዛ አቅጣጫውን በሚያደርግበት ጊዜ ትንሽ እፎይታ ያገኛሉ ብለው የሚተቹ አሉ። ሌላው ደግሞ አይ የግድ ነው የቀይ ባህር ጉዳይ seriously እንደተያዘበት ብልጽግና በትርክት ደረጃ በ discourse ደረጃ ተከታታይ ነገሮችን እያሰማን ነው ብለው ደግሞ በ positive የሚወስዱት ነገር አለ። ዞሮ ዞሮ ቀይ ባህርም ብለው አሰብም ብለው ከዚህ ቀደም እንደምንቀልድበት እንደምናጣጥለው እንዳልሆነና ወደብ ማለት ሸቀጥ የምታራግፍበት ዝም ብሎ ተራ ነገር አይደለም። የመኖርና ያለመኖር በተለይ እንደ ኢትዮጵያ ያለ 120 ሚሊዮን ያለ ህዝብ በኤርትራ እጣ ፈንታ በኤርትራ ችሮታ ለመኖር ማለታችን ምንድን ነው መዳረጋችን አሳዛኝ እጣ ፈንታ ነው እውነት ለመናገር።
ግን ጥሩ ነገር እስቲ ሁለት ነገር ነው አንተ ካነሳው ነገር ላይ ትንሽ ግልጽነት የምጠይቀው ነገር። የመጀመሪያው ነገር ምንድን ነው? በተለያየ ጊዜ ይላሉ ሰዎች ዝም ብሎ በሁለቱ ሀገራቶች መካከል የተደረገው ግንኙነት በሁለት ግለሰቦች ላይ ብቻ የተንጠለጠለ ነው፣ መሆን የነበረበት በዚህ መልክ አልነበረም ምናምን ነገር የሚል በተደጋጋሚ ሲያነሱ እንሰማለን። እንደው ምንድን ነው ከዚህ ውጭ አሁን ለምሳሌ ይሄ ነገር ሁለቱም ግለሰቦች ምናልባት የሆነ የአገራቸውን ጥቅምን ለማሳካት ነው የሚንቀሳቀሱት እንጂ ግለሰባዊ ፍላጎት አይደለም ያላቸው። ስለዚህ ከዚህ የተለየ ነገር እንዳይሆኑ ለምንድን ነው በግለሰብ ደረጃ ላይ ብቻ እንዲሆን ያደረገው ብለው ነገር ግን ሰው አንስቶ ሲነጋገር የለም።
የለም።
የሚነሳው ነገር ብቻ ምንድን ነው? ሁለቱ ግለሰቦች ላይ የተንጠለጠለ ነገር ነው የሆነው፣ ተቋማዊ ያልሆነ የሚል ነገር ትችት ይነሳል። ለምንድን ነው ነባራዊ ሁኔታው ለዛ የማይጋብዝ ነው ወይ? ለምንድን ነው በዛ እንትን relation ኑን በእንትን ደረጃ አሳድገው ፓርላማ ያላጸደቁበት ምክንያት አሳር የሆነባቸው ነገር ምን አለ የሚለውን ነገር ግን ሰው ተነስቶ ጉዳይ ላይ ማብራሪያ ሲሰጥበት አይታይም። አንድ እሱ ነው። ሁለተኛ እንግዲህ ምናልባት ብልጽግናና የኤርትራ መንግስት አሁን ባለበት ሁኔታ ጥሩ ሁኔታ ውስጥ እንዳልሆኑ ይታወቃል። ጥሩ ሁኔታ ውስጥ አለመሆናቸው ብቻ ሳይሆን የኤርትራ ውሳኔ እውነት ይሄ ነገር እውነት ሆኖ ነገ በደንብ አድርጎ ወደ official የሚወጣ ከሆነ እና አሰብን ለወታደራዊ base ነት ለግብፅ ለመስጠት ወስና ከሆነች ይህ ጉዳይ የአሰብ ጉዳይ እንደዚህ አይነት ችግር የአገሪቷ ታሪካዊ ጠላት መሆን አያደርጋትም ወይ? ገብቶሃል? ይሄ መንግስታት መካከል ብቻ የሚደረግ ነገር አይደለም። እንደው እንደ ኢትዮጵያኖች ኤርትራ የወሰደችው አቋም ኢትዮጵያኖችና ኤርትራኖች መካከል ታሪካዊ ጠላትነትን አያስቀምጥም ወይ ነገር? ለምን አሰብ ላይ ጥያቄ አለ። በኢትዮጵያ በኩል የሚታወቅ ነገር ነው። ይሄ 30 ዓመት 40 ዓመት ያልሞላ ጊዜ ነው ከተለያየን። እንዲያው በደም አፋሳሽ በሆነ መንገድ ሳይሆን ሁለቱ ወንድም ህዝቦች መጠቃቀም በሚችሉበት ሁኔታ መጠቃቀም የሚቻልበትን መንገድ መመረጥ ይቻላል የሚባል ነገር ነው ያለው። መጪው መንግስት ማንኛውም ኢትዮጵያን የሚመራ አካል ካለ እዚህ ላይ ነው ጥሩ የሆነ ሀሳብ ይዞ እንዲመጣ የሚጠበቀው። ሁለቱን ህዝቦች ሳያጋጭ ለሁለቱ ህዝብ ጥቅም ስል እኛም ከነሱ ጠቅመን እነሱም ከኛ የሚጠቀሙበትን ሁኔታ ማመቻቸት መቻል የሚባል ነገር ነው ያለው። ይሄ ባለበት ሁኔታ ላይ ለኢትዮጵያ ታሪካዊ ጠላት ለሆነች ለግብፅ ይህን ጉዳይ አሳልፋ መስጠቷ ራሱ ኤሪትሪያን በኢትዮጵያኖች ዘንድ እንደ ታሪካዊ ጠላትነት አሳ እንድትታይ አያደርጋትም ወይ የሚል ነገር።
ተቋማዊ ሲኮን ምንድን ነው የሚባለው? በሁለት ሀገራት መካከል ለምሳሌ መሪዎች ያስጀምሩታል። ከዛ በኋላ ቁልጭ ባለ የውጭ ጉዳይ ፖሊሲ በገዛ guideline ሀገራቱ የእርስ በርስ ግንኙነት ይጀምራሉ። ከዛ normalization ይባላል። ህዝብ ለህዝብ፣ ህዝብ ለህዝብ ማለት ለምሳሌ ኪነ ጥበብ ሊሆን ይችላል፣ በስነ ጽሁፍ ሊሆን ይችላል። የህዝብ ለህዝብ ትውውቅ፣ የህዝብ ለህዝብ ትስስር bottom to up ማለት ነው መሄድ አለበት። ከዛ በኋላ treaty ዎች ይኖራሉ፣ ስምምነቶች፣ የሁለትዮሽ ስምምነቶች፣ የንግድ ልውውጥ፣ ከታሪፍ ነፃ ምናምን እርስ በርስ የሚሰሩበት ልማት treaty ዎች ይኖራሉ፣ ስምምነቶች፣ የሁለትዮሽ ስምምነቶች፣ የንግድ ልውውጥ፣ ከታሪፍ ነፃ ምናምን እርስ በርስ የሚሰሩበት ልማት በጋራ ምንድነው አንድ ነገር ለማልማት ለምሳሌ አሰብን በጋራ ለማልማት ሊሆን ይችላል። Treaty መስማማት፣ ድንበር አካባቢ ያሉትን ምንድነው እቀባ normalization መጀመሪያ normalize መደረግ አለበት። በህዝብና ህዝብ መካከል ያለው ቅሬታ ወይም መቃቃር ወደ ነበረበት እንዲመጣ መጀመሪያ የ normalization ስራ መሰራት አለበት የሚል ነገር አለ። ከዛ በኋላ ነው ወደ ሁለትዮሽ ግንኙነት የሚካሄደው። ሁለትዮሽ ግንኙነት በ treaty መልክ ሊሆን ይችላል፣ በፕሮቶኮል ሊሆን ይችላል ወይም ኢጋድን በመጠቀም ሊሆን ይችላል። በተወሰነ ደረጃ ማለት ነው። የተለያየ ማዕቀፍ አለ። አሁን ከዛ ይልቅ እንጂ ሁለቱ መሪዎች ማለት ነው እጅ ለእጅ ተያያዙ። የሆነ ሚሊኒየም አዳራሽ ኃይለኛ ድግስ ተደገሰ። በቃ ኢሳያስ ወንድማችን ናቸው፣ እንደውም አሰብን ለኢትዮጵያ እንደውም በችሮታ ይሰጣሉ
ግን እኮ ያ normalization ምናምን የእሱን step እኮ አልፈዋል እኮ። ጉዳዩን ብቻ ግን ወደ treaty ለምንድን ነው መውሰድ ያልቻለ? ወይ ጉዳዩ ወደ ህዝብ ለህዝብ ድማ ሰርቷል እኮ። ያ normalization ምናምን የእሱን step እኮ አልፈዋል እኮ። ጉዳዩን ብቻ ግን ወደ treaty ለምንድን ነው መውሰድ ያልቻለ? ወይ ጉዳዩ ወደ ህዝብ ለህዝብ ድማ ሰርቷል።
አልተሰራም፣ በበቂ ሁኔታ አልተሰራም።
አይ ልክ አሁን መጀመሪያ ልክ የኤርትራ አየር መንገድ ከወደ አስመራ መብረር ሲጀምር እንደዚህ አይነት ሰዎች ናቸው እንዲበሩ ተደረጉት። አርቲስቶች፣ ታዋቂ ሰዎች including የቀድሞ ጠቅላይ ሚኒስትር ተደረገና ህዝብ ለህዝብ ግንኙነቶችን ለመጀመር ማለት ነው። በዛው ልክ ደግሞ ከኤርትራም ከአስመራም ወደ አዲስ አበባ፣ ጎንደር ምናምን እንደዚህ አይነት እንቅስቃሴዎች ተደርጎ ነበር። እኔ የምለው እሱ ሳይሆን ለምንድን ነው የተጀመረውን ነገር ወደ treaty መውሰድ ያልተቻለ? ማነቆ የሆነ ነገር አለ ወይ? ወደፊት ይህን ጉዳይ ላይ ዝርዝር ነገሮችን ይቀርበዋል። የጨነቀው ነገር ምን አለ? ወይስ በስምምነት በ treaty ነገር አድርጎ ከማምጣት እንደዚሁ ግለሰባዊ ቢደረግ ነው ነገሩ more የተሻለ ይሆናል የሚለው ነገር ስለተመረጠ ነው ወይ? ለምን መሰለህ፣ ሁለቱም ሰዎች በኩል ነው። አይ ጥያቄ እኮ የአንድ ወገን ብቻ አይደለም። በዚህም በኩል ያለው እሱ ይላል፣ ያኛው እንደ እንትን ነው አብይ እንትን የሚያደርገው የነበረው ማለት ነው። ስለዚህ ለምን መረጡ እሱ መንገድ የሚለውን ነገር በደንብ detail መታየት የሚቻል ያለ ነገር መጠን ይመስለኛል።
ግን እኔ የሚመስለኝ አሁን ለምሳሌ በፌዴራል መንግስቱና በወያኔ መካከል በተደረገው ጦርነት ከዛ በኋላ የተፈጠረው የፖለቲካ dynamics ሁለቱን መንግስታት በተወሰነ ደረጃ ያራራቃቸው ይመስለኛል። አንደኛ የፕሪቶሪያ
ይኸውልህ እሱን አይደለም፣ እሱ ለምን እንደሆነ ታውቃለህ? እሱ የነበረው ነገራቸው አሁንም ብዙ ሰዎች ትችት የሚያነሱት ወይ ሁለቱ ሀገራቶች ወደ ሰላም መጡ፣ ግንኙነታቸውን ግን እንደ ማንኛውም ሀገር ጋር እንደሚደረግ ግንኙነት በውል የታሰረና ለፓርላማ ቀርቦ የጸደቀ መሆን አለበት። Starting from the first day ማለት ነው። የሆነ ነገር ላይ ትደርሳለህ፣ step አለው። Step ኦቹን ተደርጎ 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 ስምምነትን በዚህ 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 ነገር ላይ በዚህ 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 ነገር ተስማምተናል፣ ይህን ደግሞ ፓርላማችሁን አጸድቁ፣ ፓርላማችን እናጸድቃለን ወደሚለው ነገር ይመጣል። እርግጥ ነው ኤርትራ በኩል ፓርላማም ስለሌለ እሱም ሌላ እንቅፋት ሆኖ ሊሆን ይችላል፣ አይታወቅም።
የተቋም ባዶነት አለ እዛ። በኤርትራ ወገን ስትመለከት ያው እንዳልከው ተቋም የለም እዛ። ዞሮ ዞሮ ግን የሚመስለኝ ከወያኔ ጋር በተደረገው ጦርነት ከዛ በኋላ የተፈጠረው የፖለቲካ ድባብ ሁለቱን መንግስታት ማለት ነው ኤርትራና
ሁለት በላይ እኮ አብረው ኖሩ እኮ። ከዛ በነበረው ዘመናት ለምንድን ነው ይህን ነገር ማድረግ ያልቻሉት የሚለው ነገር እኮ ነው።
እኮ ምን መሰለህ፣ አንደኛ ተቋማዊ ቅርጽ እንዲይዝ የፖለቲካ ቁርጠኝነት አልነበረም ከሁለቱም ወገን ማለት ነው። ከኢትዮጵያ ወገን ኢትዮጵያ ለምሳሌ ትችላለች በተወሰነ ደረጃ፣ በዛኛው በኢሳያስም ወገን ቁርጠኝነቱ የፖለቲካ ቁርጠኝነቱ የለም እና የፖለቲካ ቁርጠኝነቱ ካለ practical እንዲሆን እጅ እግር እንዲኖረው ግንኙነቱ ወደ እርምጃ ይሄዱ ነበር ነው። ስለዚህ ዞሮ ዞሮ የሀሳብ ረጅም ነው።
በአንተ በኩል ደግሞ ያለው መረጃ
እኔ ጋ ያለው እንግዲህ የትግራይ ፖለቲካ እንደምታውቀው ምንም አቧራው ሊጠራ አልቻለም። አቧራው እንደተነሳ ነው። ሁሌ ጌታቸው ረዳ መፈንቅለ መንግስት ሊካሄድብኝ ነው ይላሉ። መቼ እንደሚካሄድ እንግዲህ አሁን የ episodic አይደለም ወይ ማለት event ነገር አይደለም፣ ተፈጸመ ሳይሆን process ነው።
Process ነው፣ ወደፊት ነው።
እየተፈጸመ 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 ነው እና TPLF እያደረገ ያለው ምንድን ነው? ቀስ እያለ እንደ በረዶ እያሟሟ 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 አቶ ጌታቸው ረዳን አንተ ከዚህ በፊትም ብለዋል፣ በራሳቸው ጊዜ አልቻልኩም በቃኝ surrender እንዲያደርጉ የሚያስችል አይነት አካሄድ ነው እና በጣም unique የሆነ የመፈንቅለ መንግስት አካሄድ ነው TPLF እየሄደ ያለው። እና እነዚህ ወረዳ ከወረዳ እንግዲህ ጠንካራው የ TPLF መዋቅር ወረዳ ያለው፣ ከወረዳ ዞን እያልክ ከዛ ወደ ክልል ትሄዳለህ። ወረዳ ዞን በደንብ አድርገህ ካደራጀህ ላይ ያለው እንደ ሰፋፍ ነው የሚንሳፈፈው፣ ችግር የለውም። እና ደብረ ጽዮን ጨራርሰዋል የቤት ስራቸውን። አቶ ጌታቸው ረዳ በፖለቲካ ዲስኩር በአደባባይ የመጡ demonize ሊያደርጉ ይሞክራሉ። ደብረ ጽዮንን ግን አልቻሉም። እዚሁ ላይ መግለጫው ላይ በጣም የሚደንቀው ነገር እዚሁ መግለጫ ላይ የሚደንቀው ነገር ምንድን ነው? ከትግራይ ጠላቶች ጋር አብረው የጊዜያዊ አስተዳደሩን ይወግኑ የሚል ነገር ተናገሩ። እንደምታውቀው የ TPLF 1968ቱ ማኒፌስቶ ላይ ምን አለ? የአማራ ገዢ መደብ ታሪካዊ ጠላት ነች ይላል። ገዢ መደብ ይለዋል። ለፖለቲካ ቋንቋ ለአፍ ጨዋታ ገዢ መደብ ይለዋል። ያው ዞሮ ዞሮ ገዢ መደቡ የለም ወይም abstract ይሆንና ሰፊው ህዝብ ላይ መከራውን ይቀበላል ማለት እና TPLF አሁን ታሪካዊ ጠላት ብሎ ያስቀመጠው ብትጠይቀው ጫን ብለህ የሆነ elite ነው ሊል የሚችለው።
ግን elite አይደለም ዞሮ ዞሮ፣ ምክንያቱም ሰለባ የሚሆነው
እሱ በግልጽ የታየ ጉዳይ ስለሆነ።
የታየ ነገር ነው። እና ታሪካዊ ጠላት በእርግጥ አሁን ከ TPLF ጋር ማን ነው ally ሊያደርግ የሚችለው? በእርግጥ አሁን አማራ ክልል ያለው ንቅናቄ እንደው green light ይሰጣል አሁን ለ TPLF? በምን መልኩ? ከዚህ ቀደም ብለዋል ደብረ ጽዮን፣ ከአማራ ኃይሎች እና ከኤርትራ ጋር ሰላም እንፈጥራለን ብለዋል። ምናልባት ያችን ነገር እንደ point ወስደው ነጥብ ለማስቆጠር corner ለማድረግ ነው አቶ ጌታቸው ረዳ ይህ ነገር የተጠቀሙበት። ምክንያቱም ፌዴራል መንግስቱ የአማራ ክልል ያለውን የፖለቲካ ምስቅልቅል በጣም በቅርበት ስለሚከታተል ምናልባት ደብረ ጽዮን ከአማራ ክልል ካለው ጋር alliance ካረጉ በደንብ corner ለማድረግ እና ማዕከላዊ መንግስቱም እርምጃ እንዲወስድ የተሸረበች ሴራም ትመስላለች። እንዲሁም ደግሞ ከኤርትራ ጋር ያለውን አሁን ታውቀዋለህ የፖለቲካ ድባቡ ማለት ነው። ከዛ ጋር align ካረጉ ለማጥቂያ ነገር ነው። አሁን TPLF ሁሌ ለማጥቃት ሲፈልግ corner ያደርጋል፣ ይለጥፍብሃል፣ የሆነ ያለ ስም ስም ይሰጣል። አደገኛ ቦዘኔ ሲል ነበር ስልጣን ላይ ያለ ትዝ ካለ፣ የጎዳና ላይ ለውጥ ይላል፣ ትምክተኛ ይላል፣ ኪራይ ሰብሳቢ። እና TPLF በቃ የ coding labeling አንደኛ መገለጫው ነው። አሁን ከዛ የመነጨ ነው። እዚህ ጋር ከትግራይ ህዝቦች ጠላት ጋር አብረዋል የሚለው ነገር ለማስመቻ የታሰበ ነው።
ጥሩ፣ በዚሁ ላይ ከዚሁ ሳንወጣ ምናልባት አንድ ሀሳብ ልጨምርልህ እስኪ። እንግዲህ አንተ ከአማራ ገዢ መደብ ወይ ደግሞ ከአማራ ኃይል ጋር በሚለው ነገር ጋር አገናኘው፣ ከዚህ በፊት ነበራቸው ታሪካዊ ጠላት ነው ብሎ ስላስቀመጡት፣ ምናልባት አንድ ትግራይ ውስጥ አንድ እየተፈጠረ ያለ አዲስ political dynamics አለ። ሽሬ፣ አክሱም፣ አድዋ፣ አሻ ለብቻ፣ እነዚህ ተንቤን ወደ ራያን ይዞ፣ አዎ፣ እነሱ ደግሞ ለብቻ ነው። አይተህ ከሆነ በ1993ም ከኤርትራ ጋር ጦርነት መደረግ አለበት የሚሉት እነ ተወልዴ ቡድን ከአሻር ውጭ ነው። እነ አቶ ገብሩ እነ ስዬ ምናምን የሚባሉ ተንቤዎቹ ወደዚህ ያሉት ማለት ነው። ስለዚህ ይሄ እነዚህ አሁን ባለፈ ሲያስቀምጡ የነበሩት እነ ዶክተር ደብረጽዮን አንዳንድ መረጃ ምንጮችን እንደሚነግሩን ከሆነ ከኤርትራ ጀነራሎች ጋር ተገናኝቶ አብሮ ያወራሉ። እነዚህ ከዚህ አካባቢ ሶስት አካባቢ የወጡት ጀነራሎች የሚል ክስ አለ። ምናልባት እነዚህኛዎቹ ደግሞ historical enemy ነው ብሎ ነው የሚያስቀምጡ። አቶ ጌታቸው ከዚህኛው ወገን ስለሆኑ ነው። ምንድን ነው የሚሉት? ባለፈ አንዱ genocider ኃይል ብሎ የሚከሱት የኤርትራን ኃይል ነው። ምናልባት እነ ዶክተር ደብረጽዮን ከኤርትራ ጋራ አንድ ላይ ሆኖ ቢሆንስ የሚል ነገርም ጥርጣሬ ውስጥ እንዲገባ ያደርጋል። ለምን ስስ ልብ አላቸው የሚባሉት እንደ ዶክተር ደብረጽዮን ወገን ነው። የመረረ ለኤርትራ ደግሞ መረረ ጠላት አለው የሚባለው ይሄኛው ወገን ነው። ይሄ ወርታችን ያለው ወገን ማለት ነው። ስለዚህ ይሄኛው የስስ ልብ ያለው አሁንም እንቅስቃሴ ጀምሯል እየተባለ ስለሆነ አሁን በሚደረገው አጋጣሚ ውስጥ ወደ ስልጣን ለመመለስ ምንድን ነው የሚለው መሰለኝ ክሱ ላይ ማለት ነው፣ አይደለም የክልሉን እንትን ብቻ ለመቆጣጠር፣ ወደ ስልጣን እየተሸነፈ ወደ ስልጣን ለመመለስ ነው የሚለው። ስለዚህ ይሄንን ታስቦ ከሆነ ሰው የሚለውን ነገር perspective እንዲጨመር ፈለኩ።
ያስኬዳል። አዎ።
አዎ፣ ምንድን ነው እውነት ከኤርትራ ኃይሎች ጋር አብሮ መስራት የሚችሉበት ሁኔታ ይኖራል ወይ? ኃይሎች ጋር አብሮ መስራት የሚችሉበት ሁኔታ ይኖራል ወይ?
አዎ፣ እሱ ነው እንግዲህ። አሁን ምንድነው ሁለቱም አይተህ ከሆነ እርስ በርስ ሲካሰሱ ለፌዴራል መንግስቱ የማይመች ጠላት ይመርጡና ከዛ በላይ ያጣብቃሉ። ከዛ ጠላት ጭንቅ ውስጥ ለመክተት ነው።
አዎ፣ ጭንቅ ውስጥ ለመክተት ማለት ነው።
እና ለፖለቲካ ትርፍ ነው፣ ለፖለቲካ ንግድ ነው እንጂ በትክክል መሬት ላይ እነዚህ ሰው
አዎ፣ አይ አሁን አቶ ጌታቸው በቃ already ካርድ ጨረሱ ይመስሉኛል። እና ያው ከዚህ በፊት በተለያየ ስንገልጽ እንደነበረ አየር ላይ already ተንሳፏል። Already ያበቃለት ነገር መሆኑ ሲገባቸው እነዚህን ኃይል ከቻል ከዚህኛው ጋር አላትሜ the only savior ሆኖ ሊመጣ የሚችለው ፌዴራል መንግስት ነውና ከፌዴራል መንግስት ጋር ባያድነኝ እንኳን ጥሩ ግን እንትን እኮ ማግኘት እንኳን ትልቅ ነገር እኮ by the way እኮ ልክ መተህ እኮ እዚህ በሰላም መኖርም እኮ አንድ ነገር እኮ ነው እኮ፣ አንድ ነገር ነው። እና ምናልባት ፌዴራል መንግስቱ የሆነ ነገርም ሊያደርግልህ ይችላል። እሱንም ነገር እያፈላለጉና ፌዴራል መንግስቱ ደግሞ by the way ይፈልጋል። ለምን እንደሚፈልግ ታውቃለህ? አሁን ያለው ጊዜያዊ አስተዳደር ይብዛም ይነስም የቀደመው የ TPLF አካሄድ ላይ እነዚህ old guard ኦች ላይ የመረረ አቋም ያለው ነገር አለ። የተወሰነ በቁጥርም የተወሰነ ቢሆኑ አሁን አይተህ ከሆነ ከዚህ በፊት የነበሩ እነ ዶክተር ሙሉ አይነት ነገር ምንም መሬት የረገጠ ነገር አልነበረው።
እነሱ እንደውም ተባባሪ ነበሩ እኮ
ለ TPLF ተባባሪ ነበሩ።
ለመውደቁ።
እነዚህ ግን challenge የሚያደርጉ ስለሆኑ ምናልባት ፌዴራል መንግስቱ ለ political balance ኡ እንዲፈጠር ማለት ነው እነዚህን በማንኛውም መንገድ ለመርዳት ቁርጠኛ ነው። By the way በፊት የነበሩት ይከሱታል ፌዴራል መንግስቱ ምን ብሎ ተባባሪ ያልሆነም ነው የሚሉት። ግን ፌዴራል መንግስቱ በደንብ አይቷቸው እኮ ነው እኮ አየን ንጹህ አለመሆናቸው ስላየ ማለት እዚህ ላይ cost ከምታደርገው እዛው TPLF ጋር ካለኝ ጋራ ብነጋገር ይሻለኛል የሚል ነገር አስቧል።
አንድ ፊቱን
አሁን አንድ TPLF ውስጥ ያሉት የተወሰነ ተቀባይነት ያላቸው ከተለያዩ እሱን ብታግዘው ይሻላል የሚል ነገር ወደሚቀጥለው መረጃ በጣም ጥሩ።
ወደሚቀጥለው point።
በእንዲህ በእንዲህ እንዳለ እንግዲህ የሰሞኑን የደራ ላይ አሳዛኝ እንግዲህ ትንሽ ሞራል የሚነካ ግድያ ከተፈጸመ በኋላ የተወሰነ አካላቶች የተወሰነ ነገር እየሰነዘሩ ነው ያሉ ተቃዋሚ ፓርቲዎች፣ የክልል አመራሮች፣ ተቃዋሚ ፓርቲ ልክ ኢዜማ እንደሚባለው፣ እናት የሚባለው ፓርቲ፣ እንደዚሁም ደግሞ የአማራ ብሔራዊ ክልላዊ መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስት እንግዲህ መግለጫ እያወጡ ነው ያሉት። ኦሮሞን
ነጻነት ግንባር።
ሰራዊት የሚባለው መግለጫ ወጥቷል። በዛው ልክ ፋኖ የሚባሉትን ደግሞ መግለጫ ወጥቷል። እንግዲህ ፋኖ ባወጣው መግለጫ ላይ ምንድን ነው የሚያስቀምጠው ነገር? ይሄን ግድያ የተፈጸመው ሆን ተብሎ በመንግስት ኃይል ነው ይላል። ከዛ ውስጥ የሚጠራና ምንድን ነው የሚለው? ግድያውን የፈጸሙት የኦሮሚያ ሚሊሻዎች ናቸው። እርግጥ ነው justification የለውም፣ እንዴት ነው ምናምን ብላ ነገር አይኖረው ነው። ግን ግድያውን የፈጸሙት የኦሮሚያ ሚሊሻዎች ናቸው የሚል ክስ እንግዲህ አቅርበዋል። አሁን ዋና ነጥብ እሱ አይደለም። አይተህ ከሆነ ሁሉም አካል ግድያውን የፈጸመ እሱ በሚያመቸው መንገድ frame ያደርጋል።
ሳይጣራ ማለት ነው።
የኦሮሚያ ክልላዊ መንግስት ኮሚኒኬሽን ኃላፊ ኦሮሞ ነጻነት ሰራዊትና ማለት ሸኔ ተብሎ እሱ label የሚጠራው ማለት ነው እና ጽንፈኛው ማለት ፋኖ ብሎ የሚጠራው ማለት ይህንን ድርጊት ንጹሐን ላይ ድርጊት ጭፍጨፋ እየፈጸሙ ነው የሚል ነገር ነው frame ያደረገው። ይሄ ጭፍጨፋቸው ደግሞ ሆን ተብሎ ለዘመናት አብረው የኖሩትን ሁለቱም ብሔር ለማጋጨት እንዲጠቅማቸው አስቦ ነው፣ ግን አይሆንም የሚል ነገር አንድምታ ያለው ነገር ነው ያቀረበው። በአማራ በኩልም ይሄ ነው በቃ መግለጫው የተለያየ ሰዓት ላይ መሰጠቱ ነው እንጂ በአማራ በኩልም በሀገር ውስጥም ይሁን በውጭ ኃይል የሚታገዙት እነዚህ የኦሮሞ ነጻነት ሰራዊትና ፋኖ ተመሳሳይ ነገር በዜጎች ላይ እየፈጸሙ ነው። ይሄን ደግሞ ያደረጉበት ይላል የዚህ የአማራው የመንግስት ክንድ ሲበረታባቸው ነው፣ ጉድጓዳቸው ሲማስላቸው ነው። ይህንን ተስፋ በመቁረጥ ይህንን ድርጊት ፈጸሙ ወደሚል ነገር ነው። Anyways አሁን ምንድን ነው ነጥቡ? ፋኖ ይህን ነገር የፈጸመው ኦሮሚያ ሚሊሻ ነው ይላል። ኦሮሚያና አማራ ኮሚኒኬሽን ኃላፊዎች ይህን ጉዳይ የፈጸሙ ሸኔና ፋኖ ተናቦ ነው ይላል። አሁን ጉዳዩ ኳስ ከመወራወር ትክክለኛውን ምርመራ የሚካሄድበት ሁኔታ ለምን አይደረግም? ይሄ ነገር serious ነገር ነው። ዝም ብሎ የሚታለፍ ነገርም አይደለም። የሆነ በጊዜ እልባት ካልተሰጠ ከበደ ያደረገ በቀለ ወይ ደግሞ የኛው ፓርቲ ያደረገ የኛው ኃይል ያደረገ ብለን ብናልፈው ነገም አደገኛ ሆኖ በስሎ ስለሚመጣ፣ በስሎ ሲመጣ ደግሞ በአንድ ሰው ሳይሆን በአስሮቹ በመቶዎቹ መታረድን ልናይ እንችላለን። ለምንድን ነው ዝም ብሎ መወርወርና መመርመር ያልተፈለገበት የሚለው ነገር በደንብ ቢታይ ነው እስቲ የሚለው ነገር በደንብ ቢታይ ነው እስቲ ሀሳብ።
እሺ፣ እሺ፣ አንድ ሶስት ሀሳቦች ለማከል ያህል እንግዲህ የፋኖ ታጣቂዎችም በሰጡት ግብረ መልስ አንድ scapegoat ወይም የጦስ ዶሮ ፈልገው ለኦሮሚያ ሚሊሻ ሰጥተዋል። የኦሮሚያ ክልልም የጦስ ዶሮ ፋኖና ሸኔ ነው። ያኛውም የአማራ ክልልም ልክ እንደዛው ማለት ነው። ስለዚህ የጦስ ዶሮ ፍለጋ ነው እንዳለ መግለጫዎቹ። ምክንያቱም በምን አረጋገጥከው መሬት ላይ ያለው ነገር ሳታረጋግጥ ነፃ ገለልተኛ ተቋም ሄዶ አጣርቶ ወይም ኢሰመኮ ሊሆን ይችላል በተወሰነ ደረጃ አጣርቶ መጨረሻ ላይ ያን ነገር ሪፖርት እንዲያደርግ መንገዱን መክፈት ነው እንጂ label አድርገህ የሆነ አንድ አካል ወስደህ እዛ ላይ መለጠፍ ለፖለቲካ ትርፍ።
እሱ ነው።
አሁን ከሞተው ዜጋ ይልቅ የቆረቆረ ምንድን ነው? ሁሉም አካል ስትመለከታቸው በዚህ incident ላይ ተንተርሰን የፖለቲካ ትርፍ እናትርፍ ወደሚል ነው የሄደው። የእናት መግለጫም I think የተናገረው ምንድን ነው? መንግስት ለፖለቲካ ትርፍ ከመሯሯጥ ይልቅ ለዜጋው ነፍስ ግድ ሊለው ይገባል የሚል ነገር አስምሮ ተናግሯል። ሁለተኛው ሀሳብ በጣም አስፈላጊ ሀሳብ okay ምርመራ ይካሄድ ሲባል ብዙ ጊዜ ኢትዮጵያ ውስጥ እንደዚህ አይነት ግድያዎች ተፈጽመዋል። ግን ተቋማት አሁን ነፃ ተቋም ሲባል ምንድን ነው? ለምሳሌ ነፃ የፍርድ ስርዓት አለን ወይ? ያንን ደግሞ የፍርድ ስርዓት በትክክል ማለት በ watchdog role ስራውን የሚሰራ የሚዲያ ተቋም አለን ወይ? ገባ? የነፃ ተቋማት እጥረት ማለት ነው። እንደዚህ አይነት ዜጎች ላይ የሚደርሱ አሰቃቂ ሁኔታዎችን ራሱ ሪፖርት ለማድረግ እና ለፍርድ ለማቅረብ እንቅፋት ይሆናል ማለት ነው። እና ከዛ አንጻር overall የ system ኡ መታመም የፈጠረው I think ምስቅልቅል ነው። እንዳልከው ሰሞኑን እንግዲህ መንግስት ባልተለመደ መልኩ ወደ ሚዲያ ቀርቦ ባልተለመደ መልኩ ትልልቅ ባለስልጣናት ትዊት እያደረጉ በማህበራዊ ሚዲያቸው ላይ ግብረ መልስ ሰጥተዋል። ለምን ጉዳዩ ከመስመር የሚወጣና ሀገርን ከዳር እስከ ዳር እሳት የሚያቀጣጥል ስለሆነ ነው። እስከዚህ እንደዚህ እዚህ ጋር ይዤ ወደሚቀጥለው point
ወደ መጨረሻው።
ወደሚቀጥለው point
ወደ መጨረሻው።
ዋዜማ ይዛ የወጣችው የመጨረሻው መረጃ ምንድን ነው? ዋዜማ ይዛ የወጣችው ነው። በሰሜኑ የሀገራችን ክፍል ራያ ቆቦ አካባቢ መምህራን የጥቅምት ወር ደሞዝ ስላልተከፈላቸው already የስራ ማቆም አድማ አድርገዋል። ደቡብ ደግሞ ሀዲያና ከፋ I think ምዕራብ፣ ደቡብ ምዕራብ ነው የሚባለው መሰለኝ፣ እዛ አካባቢ ያሉትም አስተማሪዎች የስራ ማቆም አድማ አድርገዋል። የሰሜኑ እንግዲህ ምክንያቱ ተቀምጧል። ይሄ ከድሮን ጥቃት ጋር በተያያዘ ተማሪዎች እየፈሩ ወደ ትምህርት ቤት አይሄዱም። በዛም ምክንያት አስተማሪዎች እያስተማሩ አይደሉም። መንግስት ደግሞ ስታስተምሩ ነው ደሞዝ የምሰጠው የሚል ውሳኔ ላይ ደርሷል። የደቡብም ከዚህ ቀደም ሀዲያ አካባቢ ትንሽ ከረር ብሏል። ውሎ አድሯል ይሄ ነገር የደሞዝ ጉዳይ ማለት ነው። ከደሞዝ ጉዳይ ጋር አሁን ከደቡብ ጋር በተያያዘ አሁን ክልሎች አሉ አይደል? አዳዲስ ክልል በሚፈጠርበት ጊዜ የበጀት እጥረት አለ ነው። አሁን ትልቁ drawback ዝም ብለህ ጠፍጥፈህ አሁን በጀት ለእያንዳንዱ ክልል አትሰጥም። በፊት የነበረውን በጀት ነው የምታከፋፍለው። ስለዚህ ይሄ የበጀት ድርቀት ወይም ምንድነው የበጀት እጥረት በእያንዳንዱ ሴክተር መስሪያ ቤት ላይ እንደ ነጸብራቅ እየታየ ነው። አንዳንድ የጤና ባለሙያዎች ራሱ ሳይከፈላቸው 2 ወር 3 ወር የሚቆዩበት ሁኔታ አለ። ሲዳማ ክልል ራሱ ይገርምሃል የስራ ማስኬጃ እጥረት ኖሮት በጣም በቃ ክልሉ ችግር ውስጥ ነው ያለው ማለት ነው። ስለዚህ የደቡቡ ከመዋቅር ጋር የተያያዘ ነው። የሰሜኑ ግን ከጦርነቱ ጋር የተያያዘ እና ጦርነቱ ያመጣ አባላ ነው።
ጥሩ፣ እንግዲህ ምናልባት የኛው ህጋዊ ደሞዙን የጥቅምት ነው። ሌላ በመንግስት ሰራተኛ በኩል ያለው ቅሬታ ደግሞ ጥቅምት ወር ጀምሮ ደሞዝ ይበላሉ ተብሎ ጭማሪ ደሞዝ የተባለላቸውን ይበላሉ ተብሎ ነበር። እስካሁን እንግዲህ አብዛኛው መስሪያ ቤቶች እንዳልተከፈላቸው ነው እንግዲህ ቅሬታ ያላቸው። ምናልባት ከምን የመነጨ እንደሆነ ባይታወቅም አንዳንድ ቦታዎች ላይ የበሉ ሰዎች አሉ። አንዳንድ መስሪያ ቤቶች ላይ ደግሞ እስካሁን ደብዳቤ ራሱ ያልተሰጣቸው፣ ይጨመርላቸዋል የተባለው ወይ ደግሞ ይሄን ያህል ብር ተጨምሮላቸዋል የሚል ነገር በግልጽ በሆነ ነገር በደብዳቤም እንዳልደረሳቸው፣ ሁለት አይነት አሰራር ነው እንዲህ ያለው በአንድ ሀገር ውስጥ ምናምን የሚለው ነገር ብዙዎች ጋር አወዛጋቢ ሆኗል። ባለፈው ደግሞ የኢኮኖሚ ሚኒስቴሩ በዚህ ወር ይከፈላል ብሎ ነበር። ሆኖም ግን ያ ተግባራዊ አልሆነም። እንግዲህ እኔ ትንሽ ሀሳብ መስጠት የምፈልገው እዚህ የሰሜን ወሎ ጉዳይ ላይ ምንድን ነው አሁን የመምህራኖች role? አየህ፣ አሁን ነገሩ በጣም አደገኛ ነገር ነው። መምህሩ ላስተምር እንኳን ብል በአንድ በኩል እኮ የአማራ ክልል መግለጫ ምን ይላል መሰለህ? መምህራን ክፍል ውስጥ እንዳያስተምሩ የጽንፈኛው ቡድን ቦምብ ወርውሮባቸው ገሎ ሁሉ እኮ ይላል እኮ። ኑ ኑ ተማሩ ብሎ የቀሰቀሰው መምህርን እንትን እያፈነ ብሎ ይከሳል። ፋኖ ሲከስ አሁን መምህርን በእንደዚህ አይነት ጦርነቱ በፈጠረው ውጥንቅጥ ትምህርት በቃ ማስቀጠል አይችልም። እሱ ወታደር አይደለም። ይህን እንኳን ገፍቶ ሄዱት ጥቃት እየደረሰባቸው መሆኑን እኮ በአንድ እጁ እየመሰከረ በአንድ እጁ ደግሞ ትምህርት ስለሌለ ደሞዝ አልከፍልህም ማለቱ እንዴት ያስኬዳል የሚለው ጉዳይ ነው። ገብቶ እኮ ነው የእኔ ሀሳብ ማለት ከመምህሩ አቅም በላይ ነው። በቃ ጦርነት ተፈጥሯል። ምናልባት በፋኖቹ በኩል አሁን ባለው ሁኔታ ትምህርት መሰጠት የለበትም፣ ሰላምና መረጋጋት ስለሌለ የሚል ነገር ነው የሚያነሱት።
እነሱ አስቻይ ሁኔታ ስለሌለ።
ስለዚህ መምህር በዚህ መካከል ተጋፍጦ ነው ተማሪዎች ወደ ትምህርት ቤት እንዲመጡ በማለት እንዲያደርግ እያስገደዱ ነው። ትምህርቱ በመቆሙ እኮ ነው እኮ ብሩ የተከለከለው እኮ። ስለዚህ ይሄ እኮ የመምህሩ ጥፋት አይደለም ነው። ይህንን መንግስት በመገንዘብ በራሱ problem የተፈጠረውን ነገር በራሱ handle ማድረግ ሲገባው መምህርን ትምህርት ስለሌለ ብር አልከፍልህም ወይ ደግሞ በአስገዳጅ ተማሪዎችን አምጥተህ ካላስተማርክ አልከፍልህም ማለት አግባብ የሚሆን ነገር አይመስለኝም። ምናልባት ዛሬው ዝግጅታችን እዚህ ላይ እናጠቃልላለን። እንግዲህ አድማጭ ተመልካቾቻችን፣ የዛሬው የኢትዮ ውይይት ዕለታዊ ዝግጅታችን እዚህ ላይ ያጠቃለናል። በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሰንብቱ።